ከትንሽ የመጽሐፍ ኦንላይን ንግድ ተነስቶ ግዙፍና ትርፋማ የሆነውን አማዞንን ስለመሰረተው ጄፍ ቤዞስ ያውቃሉ? ዛሬ በዓለማችን ቁንጮ ከሆኑ ጥቂት ባለሀብቶች መካከል አንዱ ስለሆነው የአማዞን ባለቤት በጥቂቱ እናወራለን። እንኳን ወደ ጤና ፋይናንስ በደህና መጣችሁ። ቻናላችንን subscribe በማድረግ ይከታተሉን። እንደ አውሮፓውያን አቆጣጠር በ1994 ዓመተ ምህረት የአማዞን መስራች ጄፍ ቤዞስ ለብዙዎች እብደት የሚመስል ውሳኔ ወሰነ። ከፍተኛ ክፍያ የሚያስገኝለትን ስራ ትቶ የመኪና ማቆሚያ ጋራዥ ውስጥ መጽሐፍ መሸጥ ለመጀመር አሰበ። ለአለቃው ሲያማክረው "ሐሳቡ ጥሩ ነው፣ ነገር ግን ጥሩ ስራ ለሌለው ሰው እንጂ እንዳንተ ጥሩ ተከፋይ ለሆነ ሰው አይሆንም" አለው። ቤዞስ ግን ነገሮችን በተለየ መንገድ ነበር ያየው። ደህንነቱ የተጠበቀና ዋስትና ያለው ስራ ሳይሆን የበለጠ ትርፋማ የሚያደርገውና የራሱ አለቃ መሆን ነበር የፈለገው። ያ ውሳኔው ዛሬ አማዞንን ዓለም አቀፍ ግዙፍ ኩባንያ እንዲሆን አደረገው። እርሱም በዓለም ላይ በጣት ከሚቆጠሩ ግምቱ ባለጸጋዎች አንዱ እንዲሆን አደረገው። ታዲያ ከሱ ህይወት እኛስ ምን ትምህርት ተምረን የራሳችን ሀብት መገንባት እንችላለን? እስቲ ከቤዞስ የሀብት መንገድ የተገኙ ሰባት የፋይናንስ መርሆችን እንመልከት። የመጀመሪያው፣ የጄፍ ቤዞስ ስኬት የመጣው በእድል አይደለም፣ በመሰረታዊ የፋይናንስ መርሆች ላይ በተመሰረተ አስተሳሰብ እንጂ። በመጀመሪያ፣ ደፋር ውሳኔዎችን ለማድረግ የእርሱን የጸጸት ቅነሳ መርህ ወይንም regret minimization framework ተጠቅሟል። ውድቀት ህመሙ ጊዜያዊ እንደሆነ፣ ነገር ግን አለመሞከር ዘላቂ ጸጸት እንደሆነ ተረድቷል። ይህ የእድል ዋጋን ወይንም opportunity cost ን በጊዜ መረዳት መቻሉን ያሳየናል። ይህ ማለትም ዛሬ ያልተጠቀሙበትን ገንዘብ እንዲሁም ያልጀመሩትን ንግድ ለወደፊቱ ትርፋማ እንዳትሆኑ ዋጋ እያስከፈላችሁ እንደሆነ መረዳት ማለት ነው። ሁለተኛው በተጨማሪም በጣም ጠቃሚው ንብረቱ ገንዘብ ሳይሆን ደንበኞቹ እንደሆኑ ቀድሞ ተረድቶ ነበር። የእርሱ የደንበኞች አንገብጋቢነት ወይንም customer obsession ከአንድ ግዢ እስከ ፈጣን አቅርቦት ድረስ ልዩ እሴት እንዲፈጥር አድርጎታል። ደንበኞችን በሚፈልጉት ነገር ላይ ማተኮር ለድርጅቱ የማይናወጥ መሰረትን ገነባለት። ሶስተኛው፣ ንግዱን ሲጀምር በአንድ ምርት ላይ ብቻ አተኩሮ ነበር የጀመረው። ይኸውም መጽሐፍ በመሸጥ ላይ ብቻ። ከዚህ ጉዞው ወሳኝ ትምህርት ማግኘት እንችላለን። ስንጀምር በትልቁ ማሰብ፣ ነገር ግን በትንሹ መጀመር እንዳለብን። ወደ ተለያዩ ኢንቨስትመንቶች ወይንም diversification ከማሰባችን በፊት መጀመሪያ በአንድ ዘርፍ ላይ ማተኮር አለብን። ቤዞስ የመጽሐፍ ገበያን በደንብ ከተቆጣጠረ በኋላ ነበር ወደ ሌሎች ዘርፎች ማስፋፋት የጀመረው። አራተኛ፣ ቤዞስ ውድቀትን እንደ ሽንፈት ሳይሆን ለቀጣዩ ስኬቱ እንደ የትምህርት ክፍያ ወይንም tuition fee የሚመለከት ባለሀብት አስተሳሰብ ነበረው። ያለፈባቸው ውድቀቶቹን ውድ ትምህርቶች ሲል ይጠራቸዋል። የከሰረ ንግድ ወይንም የተበላሸ ኢንቨስትመንት ለመማር እድል እንጂ ለማቋረጥ ሰበብ መሆን የለበትም የሚል መርህ ነበረው። አምስተኛ፣ ቤዞስ ራዕዩ ሁልጊዜም የረጅም ጊዜ ወይንም long term ነበር። አማዞን ለዓመታት ኪሳራ ላይ የቆየ ቢሆንም ቤዞስ በትልቁ ህልሙና በረጅም ጊዜ እቅዱ ላይ ነበር ያተኮረው። ይህ የ compounding መረዳት ጥንካሬውን ያሳየናል። ይኸውም ትናንሽ ነገር ግን ወጥነት ያላቸው እርምጃዎች በጊዜ ሂደት በኢንቨስትመንቶም ሆነ በንግዶ ላይ ትልቅ ውጤትን ያስገኛሉ ማለት ነው። ሌላው የምንማረው ጥንካሬው ደግሞ ዋና ንግዱ ጠንካራ ሲሆንለት Amazon Web Service ን የመሳሰሉ አዳዲስ የኦንላይን ንግዶችን በመገንባት በፈጠራ ስራ ደፋር እንደነበረ ነው። ይህ ጉዞው ወደ ተለያዩ ኢንቨስትመንት ወይንም diversification እና የገንዘብን በንብረቶች ላይ ማዋል asset allocation ትምህርትን የተመለከተ ነው። ሊከሰቱ የሚችሉ አደጋዎችን ወደ አዳዲስ መስኮች በማከፋፈል ለእድገት አዳዲስ መንገዶችን መፈለግ እንደማለት ነው። በመጨረሻም ቤዞስ የህይወት ምርጫዎቻችሁ የሀብት ጉዟችሁን ይወስናል ብሎ ያምን ነበረ። ልትኮሩ የሚገባችሁ በምርጫዎቻችሁ እንጂ በስጦታዎቻችሁ አይደለም የሚል እምነት ነበረው። ማለትም የገንዘብ የወደፊት እጣዎቻችሁ የሚወስነው በእድል ሳይሆን በየቀኑ በምታደርጓቸው የቁጠባ፣ የኢንቨስትመንት እና የመማር ምርጫዎቻችሁ ነው። ምክንያቱም ሀብት ዲስፕሊን የታከለበት ምርጫ ውጤት ነው።
ከጄፍ ቤዞስ ጉዞ እንደምንማረው ሀብቱ የመጣው በአጋጣሚ አይደለም፣ ከላይ ያየናቸውን ሰባት መርሆች በመተግበር ነው። ማለትም opportunity cost ን መረዳት፣ ደንበኞችን እንደ ውድ ንብረት መቁጠር፣ በትልቅ ማሰብ ግን በትንሽ መጀመር፣ ከውድቀት መማር፣ በረጅም ጊዜ ወይንም long term ማሰብ፣ ኢንቨስትመንትን በተለያዩ ቦታዎች ላይ ማዋል እና ዲስፕሊን የታከለበት ምርጫ ማድረግ። ከነዚህ ውስጥ ጥቂቶቹን እንኳን ብትተገብሩ የገንዘብ ነፃነት መንገድን በየጊዜው በምርጫችሁ እየገነባችሁ ትሄዳላችሁ። ስለተከታተሉን እናመሰግናለን። ዓለም አቀፍ ትምህርቶች ከአካባቢያዊ ጥበብ ጋር ተገናኝተው የገንዘብ ነፃነት መንገዶን እንዲገነቡ የሚረዳውትን ጤና ፋይናንስን subscribe ያድርጉ። በሚቀጥለው ጠቃሚ ቪዲዮ እስከምንገናኝ መልካም የፋይናንስ ጊዜ ይሁንልዎት። አብረን እንማር፣ አብረን እንደግ።